ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ተመልካቾቼ፣ ቀደም ሲል እኔ ለእናንተ በተግባር የምግብ አሰራርን ሰርቼ ማሳየት በራሴ ምክንያት ስላልቻልኩኝ ለብዙ ጊዜ ሳንገናኝ ስለቀረን በሌላ ዘዴ ብጠቀምስ እኔም እነሱን ከማጣ እነሱም እኔን ከሚያጡና ከምንለያይ የተግባር ስራው ቀርቶ ለምን የቃል ትምህርት ባስተምራቸው ጥሩ መንገድ ይሆናል ብዬ አስቤ ይህን አማክሬያችሁ ነበረ። እናንተም የእኔን ሀሳብ ተስማምታችሁ የቃል ትምህርቱን ጀምሬያለሁ። በእርግጥ እንደ በፊቱ ቶሎ ቶሎ ልንገናኝ አልቻልንም። ግን ጨርሶ ከመለያየት ደግሞ ይሻላል። የእናንተንም የኔንም ደህንነት በዚህ በቃል ትምህርቱ እንገናኛለን ማለት ነው። ሌላው ደግሞ እግዚአብሔር ከፈቀደ እንደ በፊቱ ልንቀጥል እንችላለን ማለት ነው። ስለዚህ ዛሬ ላስተምራችሁ የወሰንኩት የትምህርት አይነት አለ። ይሄ ትምህርት ቀደም ሲልም ያን የተግባር ትምህርት ሳሳያችሁ በሆነች እህቴ ተጠይቆ ነበረ። ግን ሳልሰራው ቀርቼ እስካሁን አስታውሰዋለሁ ያን ጥያቄና እኔ ደግሞ ለራሴ ሸክላ ጀበና ገዝቼ ሳሟሽ ትዝ አለኝና ይህስ ይጠቅማቸው የለም ወይ ለምንድን ነው ባስተምራቸው ብዬ ስለ ሸክላ የቤት እቃ መገልገያ አሞሻሽን ላሳያችሁ ብዬ ያንን ላስተምራችሁ ተዘጋጅቻለሁ። ቀጥታ ወደ ማሟሸቱ ከምንሄድ ስለ ሸክላዎች መንጠር አድርገን ብናይ ጥሩ ነው የሚሆነው። የምችለውን ያህል እገልጽላችኋለሁ። ዘመናዊ ሸክላ የቤት እቃዎችና ባህላዊ ሸክላ የቤት እቃዎች ብለን ብንከፍላቸው ለትምህርታችን ይመቸናል። እኛ አገራችን ቀደም ሲል በአብዛኛው በተለይ ገጠሩ ክፍል ከተማውም አይጠቀምም ማለት አይደለም። የመጀመሪያ ዋነኛ እቃችን ሸክላና ቅሎች ናቸው፣ እኔ እስከማውቃቸው ድረስ ማለት ነው። የሸክላ ከሸክላ አፈር ነው የሚሰራው። ማንኛውም አፈር ሸክላ ሊሆን አይችልም። ስለዚህ ይህንን ሸክላ የሚሰሩ ባለሙያዎች አሉ። ማንም ሰውም አይሰራውም። ማንም ሰው ደግሞ ከሰለጠነ የማይሰራበት ምክንያት የለም። ያልሰለጠነ ሊሰራው አይችልም። ድሮ እኔ ትዝ ይለኛል ትንንሽ ሆነን ሙቀጫ እያልን ጭቃ እያቦካን እንሰራለን። ድስት መሰልን እያልን ጭቃ አብክተን እንሰራለን። እንግዲህ ከዛ በመነሳት ይመስለኛል ይሄ ሙያ የተፈለሰፈው። ስለዚህ ማንኛውም አፈር የሸክላ እቃን ልንሰራበት አንችልም ማለት ነው። ስለዚህ እነዚህ እቃዎች የሚሰሩት በባለሙያ ነው ማለት ነው። እነዚህ ባለሙያዎች ደግሞ በዘመናዊ መልክ ይሰሩታል፣ በባህላዊ መልክ ይሰሩታል። ባህላዊ መልክ በሚሰራበት ጊዜ በእጃቸው ነው የሚሰሩት። እንዳሁኑ ማለስለሻ የሚያሳምር ወይም ደግሞ ቆንጆ ቅርጽ ማውጣት የሚችል ሰው እንደየታለንቱ ቢለያይም የሁሉም እኩል ላይሆን ይችላል። አንዱ ሊያምር ይችላል፣ አንዱ ላያምር ይችላል። እንደውም መጀመሪያ የሸክላ ሙያን ተምሮ ሊሰራ የጀመረ ሰው የሚሰራው የሸክላ እቃ ረጋ ሰራሽ ነው የሚባለው። ተስተማሪ ነው መሰለኝ የሰራው ይሄ አያምርም ይባላል። እና ጎልደፍደፍ ያለ ስራ ነው የሚሰራው። ከዛ በመነሳት እንደ አስፈላጊነታቸው እንደ እውቀታቸው የተለያዩ የቤት ውስጥ የሸክላ እቃ መገልገያዎችን ባለሙያዎቹ ሰርተው ቆንጆ የሰሩትን እንደ ድካማቸው ዋጋውን ከፍ፣ ረጋ ሰራሽ ከሆነ ደግሞ ትንሽ ዝቅ ተደርጎ እየተሸጠ እንደውም ለገቢ ማስገኛ መንገድ ብዙዎቹ ባለሙያዎች ይጠቀሙበታል። ከሸክላ ብዙ ነገር ይሰራል። ያው እናንተም እንደምታውቁት ማለት ነው። አሁንማ እኔ እዚህ ነው ያለሁት። እኔ ሀገራችን ስንሄድ በጣም የሚያማምሩ በጣም ዘመናዊ የሆኑ እንደውም በቅርጽ ማውጫ እየተጠቀሙ የሚሰሯቸው በፍጹም ከሸክላ የተሰሩ የማይመስሉ የቤት ማጋጋጫዎች፣ የምግብ መስሪያዎች፣ የተለያዩ ነገር መስሪያዎች የባህላችንንም የመግለጫ መንገድ የሚሆኑ መጠቀሚያ የሚሆኑ ብዙ የሸክላ ውብ እቃዎች ሊኖሩ ይችላሉ። ያየሁትም አለ እና እስካሁንማ ብዙ ያድጋል ብዬ ነው የማስበው። እና ድሮ ግን የሸክላ ስራ መነሻው ምን ነበር የሚያደርጉት መሰላችሁ? እንግዲህ ልጥም የሚቦካው በቅል ነው። ጠላም ጠጅም የሚጠመቀው በሸክላ በተሰራ እቃ ነው። የተለያየ ቅርጽና ስም አላቸው። እንስራ አለ፣ ገንቦ አለ፣ ውሃ መወዘቻ ሳይቀር ጭንቁላ የሚባል እሳት ዳር ውሃ የሚወዝቱበትና ክክ የሚቀቅሉበት አለ። ጥንስስ የሚጠነሰሰው የጠላ ጥንስስ በገንቦ ነው። ብዙ ነገር የሚሰራው በሸክላ ነበረ። እንደገና ከቀንድም ይሰራል። ለመጠጫ ደግሞ ከቅልም ይሆናል። ብቻ ቅልና ሸክላ በኢትዮጵያ የድሮ ጊዜ በጣም የሚያገለግሉ በጣም ባህላዊ የሆኑ እቃዎች እና ከድሮ ጀምሮ እስካሁንም የምንጠቀምባቸው ውብ እቃዎቻችን ናቸው። ስለዚህ እነዚህ በሸክላ የሚሰሩ እቃዎች መጀመሪያ ባለሙያዎቹ ሲሰሯቸው ራሳቸው ከሰሩና ከጨረሱ በኋላ በእንጨት ወይም በኩበት ያሟሿቸዋል ወይም ያቃጥሏቸዋል። እንደገና ስብስብ ይደረግና ይነድባቸዋል ከላይ እንጨት። ከዛ በኋላ ጥንክር እንዲሉና ቶሎ እንዳይሰነጠቁ ነው እንደዛ የሚደረጉት። እንደገና መልክም ይኖራቸዋል፣ ጥንካሬም ይኖራቸዋል። እና ምጣድም ይሁን ብዙ ነገር እኔ ገልጬ ልጨርስላችሁ አልችልም። እናንተ ታውቁታላችሁ ይሄንን። ብዙ መገልገያና ጠቃሚ እቃ ይሰራል ከሸክላ። ዞሮ ዞሮ ምንድነው የተለያዩ ቅርጾች የተለያዩ መጠን ያላቸው እቃዎች ከሸክላ መስሪያ አፈር ባለሙያዎች ሰርተው ከጨረሱ በኋላ መጀመሪያ እራሳቸው አሟሽተው ማለት በኩበት ወይም በእንጨት ያሟሻሉ። በአብዛኛው በኩበት ነው። ኩበት ከሌለ ማሟሸት አይቻልም አይባልም። በተገኘው ማሟሸት ይቻላል በደንብ እያቃጠሉ። ከዛ በኋላ ባለሙያዎቹ እንግዲህ ለገበያ ያቀርቡታል ማለት ነው። እኔ ከሁሉም ሳልገልጽላችሁም አልፈው ምንድነው ማላልፈው የሚገርመኝ እኔ አሁን የላስቲክ እቃዎች አሉ፣ በርሜሎች አሉ፣ የብረት በርሜሎች አሉ። ድሮ ግን በአብዛኛው እነዚህ ሸክላዎች በተለያየ መጠን ተሰርተው ለጠጅና ለጠላ የሚጠቀሙባቸው ጋኖች በጣም ትልልቆች ይሰራሉ። ከዛ ከቅሉና ከጋኑ በኋላ ሳጣራ ይሰራና እንደ በርሜል ተደርጎ ባሸዋና በሲሚንቶ ተለጥፎ በሱም ጠላም ጠጅም ይጠመቃል። እንግዲህ ይሄ ማለት ምንድነው? ብዙ ባለሙያዎች ብዙ ፈጠራዎች እኛ ሀገር አሉ ማለት ነው። ከዛ በመነሳት ነው ብዙ ነገሮች እየተሻሻሉ የመጡት። እና እኔ ሳጣራ በርሜል ሆኖ ጠላ ሲጠምቅ፣ ጠጅ ሲጠምቅ በአይኔ ስላየሁ፣ ራሴም ስለተጠቀምኩበት፣ እኔ የኖርኩበት አካባቢ አጋጥሞኛል። በስራ ምክንያት ሄጄ ያንን ሲጠቀሙበት አውቃለሁ። እንደገና የእንጨት በርሜል ያው እናንተ ታውቃላችሁ። እንግዲህ እንጨትን ግጥምጥም አድርገው ሰርተው ለጠላ መጥመቂያም ለተለያየ ነገር ማስቀመጫም ይጠቀማሉ። ብቻ ሀገራችን በጣም ብዙ ሙያዎች አሉን። እንደምታውቁት እንደማውቀው እንደውም ጥርት አድርገን ሁሉንም ጎብኝተን ሀገራችንን እኔ ብዙ አላየሁም እንጂ ጥቂት ባየሁት በጣም የሚደናንቁ ውበቶች፣ ሙያዎች አሉን። እና እነዚህ ሙያዎች ናቸው አሁን እዚህ ደርሰው ሸክላው እንኳን ምን ምን የመሰለ ሸክላ እኔ ራሴ ለእርጎ መጠጫ ጓደኛዬ ስጦታ ብላ ሰታኝ እኔ በፍጹም ይሄ ሸክላ አይደለም ነው ያልኳት። ኧረ ነው፣ ኧረ አይደለም እንዴ፣ ይሄማ ወይ ከእንጨት ነው መሰለኝ ብዬ አይቼ በጣም የሚያማምሩ ናቸው እየተሰራ ያሉት ማለት ነው። እና ምጣዳችን ደግሞ ባለውለታችን ነው፣ እስካሁን እንጠቀምበታለን። ምጣዱን እስካሁን እንጠቀማለን። ስለዚህ ዳቦ መጋገሪያችንም እሱ ነው፣ ሁሉ ነገራችን እሱ ነው ማለት ይቻላል። እና አሁን ድረስ እንጠቀምበታለን። በጣም የሚወደድና ውብ የሆነ ባህላዊ እቃችን ነው። አሁን ይሄንን ባለሙያዎች ሰርተው አቃጥለው ለገበያ በሚያቀርቡበት ጊዜ ተጠቃሚ ይገዛዋል ወይም እኔም እናንተም እንገዛለን ማለት ነው። ከገዛም በኋላ ቀጥታ አምጥተን አንጠቀምበትም። አንደኛ ቶሎ ይሰነጠቅብናል ብለን እናስባለን። እንደገና መልክም አይኖረውም ብለን እናስባለን። ስለዚህ ምጣድም እንግዛ፣ ጀበናም እንግዛ፣ ድስትም እንግዛ፣ መጀመሪያ ማሟሸት ያስፈልጋል። አሁን እስከዚህ ስለ ሸክላው ከገለጽኩላችሁ በኋላ ማሟሸቱን እንዴት እናሟሽ የሚለውን ልነግራችሁ ነው የምፈልገው። አሁን እኔ አዲስ አበባ እያለሁ ማለት ነው ሁለት አይነት አሞሻሽን ነው የማሳያችሁ። አንደኛው ኢትዮጵያ ሆኜ እንዴት ነው የማሟሸው፣ ሁለተኛ ደግሞ አሜሪካ ሆኜ እንዴት ነው የማሟሸው። ይህንን ነው የማካፍላችሁ። ኢትዮጵያ እያለሁ የማሟሸው ድስት፣ ጀበና፣ ምጣድ፣ እንስራን አሟሽቼ አላቅም። ያው ነው ዞሮ ዞሮ እንስራም ይሁን ጋንም ይሁን ሳሌም ይሁን ገንቦም ይሁን ጭንቁላም ይሁን ምንም ይሁን ያው ዞሮ ዞሮ ኩበትም እንጨትም የሚመቹ ስብርብር ያሉ እንጨቶች አድርጎ ኩበት ከሌለ በዛ ቆንጆ አድርጎ ይቃጠላል። ከዛ በኋላ እንስራው ሳሌው የሚሟሸው በደንብ ከተቃጠለ በኋላ የተበጠበጠ ዱቄት ነው የሚያስገቡበት። ሙቅ በቃ ሙቁ ጭምር ይደረጋል የተበጠበጠው የተለያየ እህል። ከዛ በኋላ እንስራው እንስራ እንበል ወይም ደግሞ ሳሌው ይሁን እሱን ግልብጥ እናደርግበታለን። ቀዝቃዛ መሆን የለበትም። ከጎኑ እንደ አጥሚት አይነቱ የተለያየ ዱቄት የተሰራው እሱ መፍላት አለበት። ቀዝቃዛና ሙቀት አብሮ ስለማይሆን ሳሌው ወይም እንስራው በደንብ ከበሰለና ከተቃጠለ በኋላ ያ ሊፈላ የደረሰው አጥሚት የመሰለው የአጥሚት እህል ግጥም ተደርጎ እንስራው ላይ ይጨመራል። ከዛ በኋላ እንስራውም የጋለ ነው፣ አጥሚቱም ወይም ደግሞ ለማሟሻ የተዘጋጀው እህል ሊፈላ ደርሷል። ያኛውን ግጥም ተደርጎ ክድን ይደረጋል። ግንፍልፍልፍልፍል ይልበትና እዛው እንደተከደነ ቁጭ ብሎ ያድራል፣ ይቀዘቅዛል፣ ይውላል። ምክንያቱም የእህሉን ጣዕም እዛው ይይዘዋል። ልጥፍ አድርጎ ሸክላውና እህሉ ከቆየ ይጠነክራል የሚል አባባል አለ። እንደገና ሳሌው ወይም እንስራው ተሟሽቶ ከቀዘቀዘ በኋላ ከስር ያለው አጥሚት መሰሉ እሱን ድፍት አድርጎ እንደገና ይቀባና ይቆያል። ከዛ እየታጠነ እየታጠነ እየታጠበ እየታጠነ በደንብ ይታጠናል በወይራ ጡንጅት ተጨምሮ ከዛ በኋላ ስራ ይጀምራል ማለት ነው። አሁን እንስራውን ወይም ሳሌውን ወይም ጋንም ይሁን እንዴት እንደምናሟሽ ነው የነገርኳችሁ። እኔ አሟሽቼ በራሴ አላውቅም። ለራሴ እንስራ እኔ ልጅ ሆኜ ነው እንጂ የላስቲክ እንስራ መሰል ነገር መጠቀም የተቻለው። በፊት ግን በእንስራ ነው ውሃም ምንም ምንም ሲቀዳ የነበረው እና እኔ እንስራ አሟሽቼ አላውቅም። ያው የምችለውን ነው የምነግራችሁ ነው ያልኩት። ግን ዋናው ድስትና ጀበናችን ነው፣ ምጣዳችን ነው እኔ በደንብ ሳሟሽ የነበረው ማለት ነው። ስለዚህ ከምጣዱ ማሟሸት ብንጀምር በጥንቃቄ ምጣዱን አይተን የተሰነጠቀ አለመሆኑን፣ ወፍራም አለመሆኑን፣ እንጨት እንዳይጨርስ ያንን በደንብ ልይት ይደረግና ተገዝቶ ቤት ይመጣል። ከዛ በኋላ የተለያዩ ዱቄቶች ይበጠበጣሉ ኩፍ እንዲሉ ማለት ነው። እና በጣም ኩፍ ሳይሆን ዝም ብሎ ቀለጦ ነው መሆን ያለበት። ቀለጦ ማለት ያልቦካ ማለት ነው። ትንሽም ኮፈፍ ቢል ምንም ችግር የለውም፣ ጥሩ ነው የሚሆነው። ከዛ ለምጣዱ ማሟሻ የጉሎ ፍሬ ይወቀጣል። ጥፍጥሬ አመስ አመስ ይደረግና ይወቀጣል ለብቻ ለብቻ። ጎመን ዘር ዋና ነው፣ እሱም ይቆላና ይወቀጣል። ሌላ ፋጉሎ የሚባል አለ፣ የኑግ ጭማቂ፣ እሱ ይገዛል። ሸክላው አካባቢ እንደውም አለ እየተድበለበለ ጭብጦ ነው የሚመስለው፣ ይሸጣል እሱ። እነዚህ ይዘጋጃሉ። ምጣዱን በደንብ ያው እሳት ላይ ጉልቻው አምሮ ምን ብሎ የተተከለም ከሆነ በባህላዊ እዛ ላይ አድርጎ ቁጭ አድርጎ መጀመሪያ አስተካክሎ ከዛ በኋላ በደንብ በእሳት ከተመታ በኋላ ይታሰሳል፣ ይታሰሳል፣ ይታሰሳል። በጥፍጥሬውም በጉሎውም በተወቀጠው በፋጉሎ በደንብ ይታሻል። ጎመን ዘር እየተነሰነሰ ግጥም እየተደረገ እስከሚቃጠል ድረስ መልኩ ቅይር እስከሚል ድረስ ይታሻል። ከዛ በኋላ በማንሰሻ በንጹህ ማንሰሻ ይታሰስና ያ የተዘጋጀ ሊጥ በወፍራሙ እንደ እንጀራ ይጋገራል። ያ እንግዲህ ማሟሻ ይባልና ቆረስ ቆረስ ተደርጎ ይበላል። እና ከዛ በኋላ ምጣዱ መጋገር ይጀምራል ማለት ነው፣ ወይም ሊጋገርበት ይቻላል ማለት ነው። እና ያው አክምባሎውን በልኩ ገዝቶ አስተካክሎ ምጣድን ማዘጋጀት ይቻላል። እና እንግዲህ ከሸክላ ምጣድን ሰርተን እንጠቀማለን በዚህ መልኩ። የገበር ምጣድ የምንለው አለ፣ እሱም እንደዛው ነው። እንደ ተሟሸም የሚጠቀሙበት አሉ፣ ሳይሟሽ ሻጮቹ እንዳመጡትም ካልሆነ ግን ጥሩ የሚሆነው ያው ሁሉም ቢሟሽ ቆንጆ ሊሆን ስለሚችል ገበር ምጣዱም አልሟሽም አይልም። እና ብዙ እንደ ድስትና ጀበናው እንደ እንስራው ብዙ አይደለም እኔ እንደማውቀው ማለት ነው። ከዛ በኋላ አሁን ወደ ጀበናችን እንሂድ። ጀበና በማሟሽበት ጊዜ መጀመሪያ አካባቢ ካለ ኩበት አይሆንም ነበር የሚባለው መጀመሪያ ድሮ ማለት ነው። ከዛ በኋላ ነው እንዴ ኩበት ከሌለ ታዲያ በእንጨት ያው ማቃጠል አይደል እንዴ እየተባለ በእንጨት አቃጥለን እናሟሻለን። እና ለጀበና ማሟሸት የሚያስፈልግ ነገር ምንድነው? ሀገራችን የምናዘጋጀው ቡና ባፈላን ቁጥር አተላውን እናስቀምጣለን። ሶስተኛ ወይ ሁለተኛ ከተጠጣ በኋላ ይቀመጣል። ድጋሚ የተፈላበት ይቀመጣል በርከት እንዲል። ከዛ በኋላ በእንጨት ወይም ደግሞ በኩበት የምናሟሽ ከሆነ በዛ ሶስት ጉልቻ ላይ ጀበናውን ቁጭ እናረግና እናቃጥላለን ማለት ነው። በኩበቱ እያገለባበጥ ጀበናው በትክክል እየተገለባበጠ መብሰል አለበት። ካልሆነ ስር ያለው በስሎ ላይኛው ጫፉ በደንብ ካልበሰለ ሽርፍርፍ ይልና ይበላሻል ነው የሚባለው። በዛ መሰረት እንግዲህ ጀበናዋ በደንብ ቅጥል ትላለች በኩበት። ኩበት ከሌለ በቁርጥርጥ ባለች እንጨት ማለት ነው። ያ ከሌለ ደግሞ እኔ በክሰል አሟሻለሁ። ቦታ ምንም ካልተመቸ እያገለባበጥኩኝ ክሰል ላይ የሚመች ቦታ ክሰሉን አድርጌ እሳቱ ወደ ሌላ እንዳይሄድ ያኛው ቆንጆ ተደርጎ እየተገለባበጠ ይሟሻል። በክሰል በማሟሽበት ጊዜ ጥቁር የነበረው ጀበና ቀይ ነው የሚሆንብኝ ወይ ዥጉርጉር ይሆናል እና ቆንጆ ጥቁር ሊሆን አይችልም። እኔ ያየሁት እሱ ነው፣ በክሰል ሲሟሽ ማለት ነው። በእንጨትና በኩበት ሲሆን ቆንጆ ነው የሚሆነው፣ በተለይ በኩበት ሲሟሽ እና ግን ከማጣት ስለሚሻል እኔ በኩበት ወይም በእንጨት ወይም በክሰል አሟሻለሁ ጀበናዬን አዲስ አበባ እያለሁ ማለት ነው። ድስት በሚሟሽበት ጊዜ ድስትም ያው ነው ማሟሻ። እነዚህ ጥፍጥሬዎች ቅድም ለምጣዱ የጠቀስኳቸው ነገሮች ሁሉ ያዘጋጃል ያስፈልጋሉ። ከዛ በኋላ ድስቱ ይግላል። አሁን እጅ ምንም ሊቃጠል ስለሚችል በጥንቃቄ ነው መሟሸትና መቃጠል ያለበት። በሩቁ ሆናችሁ ነው ማቃጠል ያለባችሁ ማለት ነው። ከዛ በኋላ ድስቱ እሳት ላይ ይጣዳል፣ ይቃጠላል። የጥፍጥሬውን የቅባት እህሎችን እነዚህ ጥፍጥሬዎቹን ኑግም ይሆናል፣ የቅባት እህልም ባለው ይሆናል። በአብዛኛው ግን ያው ጎመን ዘር ነው የሚሆነው፣ የጉሎ ፍሬ ነው የሚሆነው። በእነሱ ድስቱ እሽት ይደረጋል። ከተመቸ ሁሉም ነው የሚግለው። ድስት በምናቃጥልበት ጊዜ ያስቸግራል። ዞሮ ዞሮ ግን እንዳንቃጠል ሁነን ነው ልናዘጋጀው የምንችለው እና ድስቱን በደንብ እናቃጥላለን። ከዛ በኋላ ክዳን አለው ድስቱ፣ እስከነ ክዳኑ ነው የምናቃጥለው። አሁን ቀስ ብለን ከእሳት ውስጥ ካወጣነው በኋላ እንገለባብጠዋለን። ሁሉም እኩል እንዲበስል ማለት ነው። ውስጡም ላዩም ክዳኑ። ከዛ በቃው ካልን በደንብ ከበሰለ በኋላ፣ በሰለ ማለት ምንድነው? በቃ በእሳቱ በደንብ ብስል ብሎ ተቃጥሏል ማለት ነው። ተቃጠለ ማለት ነው። ስለዚህ ይበቃዋል። ያው በግምት ነው የምናደርገው። ከዛ አሁንም ስጋ ካለን የተቀቀለ ስጋ ማለት ነው ለድስቱ ብለን ይሄ ቅንጥብጣቢ ምናምን ካለ በሱ ቀቀል አድርገን ከጎን እናስቀምጥና በቀዝቃዛ አይሆንም ያን የሞቀውን የተቀቀለ ቅንጥብጣቢ ስጋ መረቅ እዛ ላይ ትንሽ ዱቄት ጨመር አድርገን አማስለን እዛ እጋለው ድስት ላይ ግጥም እናደርግበታለን። ከዛ በኋላ እናቆማለን፣ እንዲቀዘቅዝ ይደረጋል። የአጥሚቱና እንትኑ እንደ መረቅ አይነቱ ነገር ለድስቱ ስለሚጠቅመው እዛ ላይ ልክክ ነው የሚለው። እንደውም ከቀዘቀዘ በኋላ አንዳንድ ጊዜ አልለቅም ይላል። ስጋና አጥንት ከሌለ እንደ አጥሚት ነገር ማድረግ እንችላለን። የእህል ዘር እሱን አድርገን እናገነፍልበታለን። ከዛ በኋላ ክድን አድርገን አስቀምጠን በሙቅ ውሃ ነው የምናጥበው። ቀዝቃዛ አናስነካም። ያሟሸናቸውን የሸክላ እቃዎች ቀዝቃዛ ውሃ አናስነካቸውም፣ ይሰነጥቃቸዋል ይባላል። ጀበናም ይሁን ድስትም ይሁን ምንም ይሁን። ከዛ በኋላ እያጠብን ድስትም ላይ ከሆነ መጀመሪያ እንደውም አያጣፍጥም ስለሚባል የስንዴና የድፍን ምስር ንፍሮ እንቀቅልበታለን። ጀበናም ይሁን ድስትም ይሁን ምንም ይሁን ጣዕሙን እንዲያጣፍጥ። ከዛ በኋላ ድስታችንን ከሆነ በዘይት አናቁላላበትም። መጀመሪያ ዘይትና ሽንኩርት አንጨምርም፣ ዘይቱ ይሰነጥቀዋል ይባላል። ያው ሽንኩርታችንን አስቀድመን በውሃ አብስለን በዛ እየሰራን እየሰራን እያደር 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 ጣዕሙና መልኩ የድስቱ እያማረ ይሄዳል። ሸክላ ሸክላ ሊል ይችላል ለመጀመሪያ ጊዜ፣ የሸክላው ጣዕም በሰራን ቁጥር ይጠፋል። ጀበናውም ደግሞ እንደዛው እሱም ንፍሮ ቢቀቀልበት ጥሩ ነው ይባላል። ስኳር ደግሞ ጋለው ላይ ቢጨመር ጥሩ ነው ይባላል።
እኔ አንድ ጊዜ ስኳር ጨምሬ ውስጡ ቀልጦ እንትን ብሎ አስቸግሮኛልና አልፈለኩም፣ ጨምሬ አላውቅም። ለማወቅ ነው የሞከርኩት እንደዛ። እና እነዚህ ቡና ላይ የሚጨመሩ ቅመሞች አሉ፣ እነሱን መጨመሩ ጥሩ ነው። እንዳልኳችሁ ንፍሮ፣ የእህል ንፍሮ መቀቀሉ ምናምን ቆንጆ ነው፣ ጣዕሙ እንዲቀየር ማለት ነው። ከዛ በኋላ ጀበናው በሚፈላበት ጊዜ በሙቅ ውሃ፣ ሲታጠብ በሙቅ ውሃ፣ እንደገና ቡናችሁን አፍልታችሁ ስትጨርሱ የፈላበት የቡናውን አተላ ቀዝቀዝ ሲል ድምድም ማድረግ ውጭው ላይ፣ ለምን ወዝ ያመጣል፣ መልኩ ያምራል ይባላል። እና ለተወሰነ ጊዜ ነው፣ እስከምትችሉ ድረስ እንደዛ እያደረጋችሁ በጨርቅ ሽፍን ታረጉታላችሁ እንዳይሰነጠቅ ብለን እንደዛ ነው የምንጠነቀቀው። ድስቱንም ሽፍንፍን እናደርጋለን። ከዛ በኋላ ጀበናችን በዛ ሟሽተን እንጠቀማለን። እኔ ኢትዮጵያ እያለሁ እንደዛ አድርጌ ነበር የማሟሸው። ለሆነ ተብሎ ለሸክላ ማሟሻ ለድስት ቅንጣቢ ስጋ ወይም ስጋ ስንሰራ ከዛው ያው ምን የሚመረጡ ስጋዎች ስላሉ እነሱ ይቀመጣሉ። ሸክላም ገዛና ማሟሽ ከሆነ በዛ መልኩ ነው የምንጠቀመው። እስቲ የረሳሁት ካለ ብዬ ነው እያስታወስኩ ነው ቀስ ያልኩባችሁ። ያው ስለ ምጣድ ነግሬያቸዋለሁ፣ ስለ እንስራ፣ ጀበና፣ ድስት በቃ ይሄ ነው። አሁን እዚህ አሜሪካ ስመጣ መጀመሪያ እዛው አሟሽቼ ጥሩ የሚባልበት ቦታ ነው። እዛ የታወቀ ቦታ ካልሆነ መልኩ ያምርና እዛ ደግሞ ብዙ ጊዜ ይሰነጠቃል። ሲሟሽ ስንጥቅ ይላል። ንፋስ ነክቶት ነው፣ ሳይቀዘቅዝ ንፋስ ላይ ተደርጎ ነው፣ ሳይሸፋፈን ቀርቶ ነው የሚል አባባል አለ እንጂ ብዙ ጊዜ ይሰነጣጠቃል። በየመንገዱ የተገዛ ጀበና እኔ አልተመቸኝም በበኩሌ ማለት ነው። እዚህ ይዤ የመጣሁት ሽሮ ሜዳ የታወቀች ሴትዮ አለች። እሷ አይሰበርም ተብሎ እዛ ሄጄ ነው የገዛሁት። ከአሜሪካን ኤምባሲ አጠገብ በጣም አምሮኝ የተሰቀለ ጀበና ገዝቼ ይዤው መጥቼ እሱ አሟሽቼው እዚህ ቶሎ ተሰነጠቀ። ከዛች ከተጠቆምኩት ቦታ የገዛሁት ግን ይገርማችኋል ብዙ ጊዜ ነው ያገለገለው። ለሰውም አምጥቼ እነሱም እስካሁን የተጠቀሙበት አለ። በጣም የሚገርም ነው፣ ቆይቷል በጣም። እኔ ጋር ያለችው ግን ቂጧ ተሰንጥቃ አለች፣ አልጥላትም ብዬ አሁን ማለት ነው። ታምር ነበር፣ አነስ ያለች ናት እና በዛ መልኩ ነው። አሁን እዛ አሟሽተን ይዘን መምጣት ካልተቻለ ወይም ደግሞ እዚህ ኢትዮ ማርት ያልተሟሸ ጀበና ወይም ድስት በምንገዛበት ጊዜ ምንድነው የምናደርገው መሰላችሁ? እኔ ሳስብ ዞሮ ዞሮ ያው እሳት ማቃጠል ነው። ምናልባት እንደነገርኳችሁ በከሰል ሳሟሸው ዝብርቅርቅ ስለሚልብኝ ጀበናው ምናምኑ ትንሽ ቅር ይለኛል። እኔ ይሁን ከማጣ ሙሉ በሙሉ ባይጠቁር ስልና እጠቀማለሁ ማለት ነው እዚህ። እና እንዴት ነው የማደርገው? ከየትም ልግዛው እዚህ አሜሪካ ማሟሸት ስፈልግ በ oven ውስጥ ማሟሸት ጀመርኩ። ያው ትንንሽ ድስቶችና ጀበና ነው እስካሁን ያሟሸሁት ማለት ነው። ደግሞ ይሄ እንትኑ የጣባው የክትፎ ማቅረቢያ ምን አረኩ መሰላችሁ? Oven ኑን 300 ወይም 250 እንደ oven ናችሁ ከፍም ዝቅም ማድረግ ይቻላል። ያው 300 ከሆነ ቶሎ ይፈጥናል። 250 ላይ ካረጋችሁ ትንሽ ይቆያል እንጂ ችግር የለውም። ይሄ ርብራቡን ታነሱትና አንዱን ርብራብ ብቻ እሳቱ ወዳለበት አካባቢ ታረጉታላችሁ። ጀበናም ይሁን ድስትም ይሁን ጣባውንም ይሁን እዛ ውስጥ ቁጭ ታረጉታላችሁ ቀስ ብላችሁ እንዳይንከባለል እንዳይሰበር እንደሚመቸው አርጋችሁ። ከዛ በኋላ ጀበናውን ድስቱንም ጣባውንም እዛ ውስጥ ካረጋችሁ በኋላ ይላል፣ በደንብ ያስታውቃል ሲቃጠል ማለት ነው። እጃችሁን ተጠንቅቃችሁ ቀስ ብላችሁ እያገለባበጣችሁ፣ አሁን ባይገለባበጥም እንኳን እንደ ዳቦ ከላይም ከታችም ስለሚያበስለው ብዙ ችግር አለው ብዬ አልልም። እኔ ግን ያው ትንሽ የሀገሬ አይለቀኝም፣ ቀስልና አገለባብጣለሁ። ምክንያቱም አንዱ ርብራብ ብቻ ከስር ካለ ከላይ ክፍት ነው የሚሆነው። እንደ ልብ ገልበጥ ለማድረግ ትችላላችሁ። ወይም ደግሞ ቁጥሩን ቀነስ እያደረጋችሁ ማቃጠሉ ከቀነሰ በኋላ ሸክላውን ገልበጥ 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 ታረጉና በደንብ ተዳርሶ ቅጥል ሲል oven ኑን ታጠፋላችሁ። ከዛ በኋላ ላይኛው ምድጃው ላይ፣ ጀበናም ከሆነ ምድጃው ላይ፣ ድስትም ከሆነ ምድጃው ላይ ታረጉና ታሟሻላችሁ ማለት ነው። ለምን አፈር አፈር እንዳይል፣ ያ መቃጠሉ በቅቶታል። ከዛ ቡናዬን እጨምራለሁ እኔ። ቡናው ግንፍል ሲል በቃ ስንጥቅ የለውም፣ በደንብ ቡናው ጀበናው ወጥቷል ነው የሚባለው። ካልሆነ ሲሟሽ እዛው ሲቃጠል ጀበናው ተሰንጥቆ ከሆነ ያ የሞቀውን የተቀመጠ አተላ ቅድም ያልኳችሁ ጀበና ውስጥ በምትጨምሩበት ጊዜ ከዛ ወደ ታች ይሄዳል እንጂ ወደ ላይ ግንፍል አይልም። ትንፋሽ ካለው ጀበናው ስንጥቅ ካለው። ከዛ በኋላ እሳቱን ቀንሳችሁ ነው ግን oven ላይ ስታረጉ፣ ገንፍሎ እንዳያስቸግራችሁ በትንሽ እሳት ነው የምትጠቀሙት። ልክ ቡናውን እንደምናፈላው ማለት ነው። ከዛ ጀበናውን እንደዛ ታረጋላችሁ፣ እንዲቀዘቅዝ ታረጉና ትተውታላችሁ። ቀዝቀዝ ሲል ገንፍሎም ከሆነ ትንሽ ነው የምታረጉት፣ በጣም እንዳያበላሽባችሁ oven ኣችሁን። ከዛ ከስር ያለውን አተላ ቀዝቀዝ ሲል ጀበናውን ቅብት ታረጉና ክድን ታረጉና በጨርቅ ሽፍን አርጋችሁ የጀበናው ማስቀመጫ ላይ ቁጭ ታረጉታላችሁ። ከዛ በኋላ ድስትም ከሆነ እንደዛው ቅድም እንደነገርኳችሁ የሚጨመረውን ጭምር ታረጉና ታበስሉበታላችሁ። ግንፍልፍል ይላል። ግንፍልፍል ሲል ሰውነቱ ሁሉ ስለሚደረስ ቆንጆ ነው የሚሆነው። ያኛውን ጣባውንም ቢሆን እሱን ደግሞ ሞራ ካላችሁ ቅብት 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 ታረጉታላችሁ። በሰራችሁ ቁጥር ትቀቡታላችሁ። ቅቤም ሞራውንም እየቀባችሁ ወዝ እስከሚያመጣ ድረስ ትጠቀማላችሁ። ድስቱንም እንደዛው ቅድም እንደነገርኳችሁ የተለያየ ወጦቹንም ቡናችሁንም እያፈላችሁ እንዲለምድ ታረጉታላችሁ። ጥሩ ጣዕም እንዲኖረው ማድረግ ይቻላል ማለት ነው። በዛ አሰራር ነው፣ በዛ አይነት ነው የምታሟሹት። እና ይህንን ነው እንግዲህ ተመልካቾቼ ልነግራችሁ የፈለግኩት። ሊጠቅማችሁ ይችላል። ደግሞ የምችለውን ያህል ከነገርኳችሁ እናንተ ደግሞ ትጨምሩበታላችሁ። እና የዛሬውን የሸክላ አሞሻሸት ትምህርት በቃል አስተምሬ ጨርሻለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። ደህና ቆዩ።